አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት መዝሙር 67 ከቁጥር 27 እስከ ቁጥር 30 ያለውን እንመለከታለን። ቁጥር 27 ላይ ህየ ብንያም ወሬዛ በኃይሉ፣ ወጣቱ ልጁ ብንያም በዚያ አለ ይላል። እስራኤል ከግብፅ ወደ ከነአን ወይም ወደ ተስፋይቱ ምድር በሚሻገሩበት ጊዜ ባህሩ ሞልቶባቸው በሚጨነቁበት ጊዜ እግዚአብሔር ለሙሴ ባህሩን ምታው ይከፈላችኋል፣ በሱ ተሻገሩ አለው። 12ቱ ነገድ በነገድ በነገዳቸው ነበር ጉዟቸውን የሚሄዱት። የነገደ ብንያሙ መሪ ኤሎ ይባላል። የቤት አለቃ ነው። እርሱ ደግሞ ደጀናቸው ነው። ደጀን ነው ማለት ምንድን ነው? የሰራዊቱ የኋላ ጠባቂ ማለት ነው። ፊታውራሪ የሚባል አለ፣ ደጀን የሚባል አለ፣ ግራዝማች የሚባል አለ፣ ቀኛዝማች የሚባል አለ። እንዲህ አይነት ነው ሹመቱና ደጀን ወይም የኋላ ተከላካይ ሆኖ በኋላ ቆይቶ እስራኤል ከከተሙበት ወይም ከተሰባሰቡበት ደረሰ። መሆናችሁ ተቀምጣችኋል አላቸው። አታየውም? ባህሩ ተከፍሎ ተከፍሎ ከሶስት ሆኖ ተቀምጧል። ነገር ግን ባህሩን ተሻግሮ መሄድ እንደ የብስ የሆነው በዚያ ውስጥ ገብቶ ማለፍ እንደ ግድግዳና ግድግዳ በቆሞ ፈራን አሉት። እኔስ ያን ሁሉ ከአለት ላይ ከጭንጫ ላይ ውሃ እያፈለቀ መና ከደመና እያወረደ ቢመግበኝ፣ በግብፅ 11 ተአምር 10 ተአምር አድርጎ ቢያወጣኝ እግዚአብሔር አምላኬን አልጠራጠርም ብሎ የዚያን ጊዜ ቀድሞ ገባ። በዚያ በገባበት እነሱም እርሱን ተከትለው ተሻግረዋል ማለት ነው። በዚህ ምክንያት በዚያ በውሃው ላይ ህየ ብንያም ወሬዛ በኃይሉ፣ በዚያ ሕፃኑ ወሬዛው ወጣቱ ብንያም አለ ብለው መዝሙረኛው በዚያ ስለነበረው እየተገለጸለት እያየ ወደ ኋላ ትንቢት ወደ ኋላ እያየ ይናገራል ማለት ነው። ዳዊት ከሙሴ በኋላ የ500 ዓመት ዘመን ልዩነት አለው። ስለዚህ ወደ ኋላ የ500 ዘመኑን ድርጊት ነው በትንቢት እየተመለከተ የሚነገረው ማለት ነው። የሚናገረው የብንያም ልጅ ኤሎ እንዴት አድርጎ ባህሩን ተሻግሮ እንደሄደ እየታየ እየተገለጸለት ይናገራል ማለት ነው። ሌላኛው በዚሁ ላይ የብንያም ወጣቱ ብንያም በዚህ አለ ተብሎ የተነገረው ወጣት የነበረው አህያ ሊፈልግ የሄደው የቂስ ልጅ ሳኦል ነው። ሳኦል 40 ዘመን እስራኤልን ገዝቷል። 2 ዓመት ነው እንግዲህ ከእግዚአብሔር ጋር ተስማምቶ የኖረው። 38ቱን ዓመት ከእግዚአብሔር ጋር ቢጣላም ግን ነገደ ባነው ጠቅላላ እስራኤልን ከብንያም ነገድ ከትንሾቹ በቁጥር በጣም ትንሽ ከሆኑት ከብንያም ነገድ ተነስቶ እስራኤልን መጠበቅ የቻለ ሳኦል በዚያ ነበረ አለ። በማን? በእስራኤል ሕዝበ እግዚአብሔር እየተባሉ እግዚአብሔርን እያመለኩ በሚኖርበት ውስጥ እሱ ነበረ ብሏል። ሌላኛው ከነገደ ብንያም የተወለደ ጳውሎስ ከዚያ ነበረ ብለው መተርጉማኑ ተርጉመውታል። ይህም ወይመውኦሙ ለአይሁድ እለ ውስተ ደማስቆ ይላል። በደማስቆ የነበሩ አይሁድን ይከራከራቸው ምላሽ ያሳጣቸው ነበር ብሎ እንደ ጻፈ ማለት ነው ሉቃስ። ስለዚህ በዚያ ከነገደ ብንያም ወገን እኔ ብንያማዊ ነኝ፣ እኔ ከነገደ ብንያም የተገኘው ነኝ እያለ፣ በአምልኮትም ደግሞ ፈሪሳዊ ነኝ፣ እሉል ባህታዊ ነኝ እያለ ፈሪሳውያንን ሰዱቃውያንን በክርክር ድል ይነሳቸው ነበርና በዚህ ትርጓሜ ላይ የኛ ትርጓሜም ይህንኑ አስቀምጧል። የግብጾችም በዚሁ ላይ ተመሳሳይ የሆነ ሐሳብ አስቀምጠዋል ማለት ነው። ስለዚህ ይሄ በጠቅላላ መዝሙረኛው ዳዊት የተናገረው ስለ ብንያም ነገድ ስለሆነው ስለ ኤሎ፣ ስለ ሳኦልና ስለ ሐዋርያው ስለ ቅዱስ ጳውሎስ እንደሆነ አስቀምጠዋል ማለት ነው። መላእክተ ይሁዳ መሳፍንቲሆሙ፣ አለቆቻቸው ከነገደ ይሁዳ የተወለዱ ናቸው። ከነገደ ይሁዳ የተወለዱ አለቆቻቸው ናቸው። እነዚህም ሐዋርያት ከነገደ ይሁዳ የተገኙም ነበሩ። ደግሞ ክርስቶስ ከይሁዳ ዘር ተወልዶ እርሱ ልጅነት ሰጥቷቸው በእውቀትም አሳድጓቸው ጸጋን ሀብተ መንፈስ ቅዱስን አሳድሮባቸው ከይሁዳ ነገድ ከተወለደው ከክርስቶስ እውቀትን፣ ጸጋን፣ ሀብትን፣ ኃይልን፣ ብርታትን አግኝተው በዓለም ሁሉ ተዘዋውረው ውስተ ኩሉ ምድር ወፃ ነገሮሙ ብሎ ዳዊት እንደተናገረው በምድር ሁሉ ወንጌልን ሰብከዋል ማለት ነው። መላእክተ ዛብሎን ወመላእክተ ንፍታሌም፣ ከነገደ ዛብሎን ከነገደ ንፍታሌም የተወለዱ አለቆቻቸው ናቸው። እንግዲህ እነዚህ ብንያም፣ ይሁዳ፣ ዛብሎንና ንፍታሌም የሚባሉት የብሉይዋ ኪዳን ቤተክርስቲያን አለቆች ናቸው ማለት ነው። በአዲስ ኪዳን አራት አለቆች አሉን ወይም አራት መናብርት አስቀምጠውልናል። እነዚህም መንበረ ቁስጥንጥንያ ማን ነው? መንበረ እስክንድሪያ አለ፣ መንበረ ሮም አለ፣ መንበረ አንጾኪያ አለ፣ መንበረ ቁስጥንጥንያ አለ ማለት ነው። እነዚህ አራቱ መናብርት ተብለው ይጠራሉ። አራቱ ጳጳሳት መንበር ተቀምጦላቸው አንዱ ለቡራኬ፣ አንዱ ለሲመት፣ አንዱ ለትምህርት እንዲህ እየተደረገ ለጸሎት እያደረጉ ተካፍለው ሲኖዶስ ወይም ጉባኤ ያካሂዱ ነበር። እንደ ዛሬው የምዕራብ የካቶሊክ ቤተክርስቲያን፣ የምስራቅ የመለካውያን፣ የኦሪየንታል ወይም ጽባውያን የምንባል የኛ ተከፋፍሎ ተከፋፍሎ ክርስትናው ቅጣምባሩ በፖለቲከኞች ቅጣምባሩን ሳያጣ በፊት አራት ነበሩ። አራት መናብርት ማለት በብሉይ ኪዳን የነበረው እነዚህ አራቱ ተወካይ ነበሩ ማለት ነው። እና እነዚህ ከነገደ ዛብሎን ከነገደ ንፍታሌም የተወለዱ ሐዋርያት መምህሮቻቸው ናቸው። መምህሮቻቸው ከነገደ ዛብሎን ከነገደ ንፍታሌም የተወለዱ ሐዋርያት ናቸው ነው። ከብንያም ቅዱስ ጳውሎስ ነበረ። በጠቅላላ 12ቱ ሐዋርያት ከ12ቱ ነገድ የተገኙ ናቸው። ግን አራቱን ደግሞ እንደ ዋና አድርጎ ይናገራቸዋል ማለት ነው። አዝዝ እግዚኦ በኃይልከ፣ አቤቱ ሚጠትን በካህሊነትህ አዝዝልን። ወአጽንኦ እግዚኦ ለዝንቱ ዘሠራዕከ ለነ፣ አቤቱ ይህንም ያደረግኸውን ሚጠቱን አጽናው። ሚጠት ማለት መመለስ ማለት ነው። ከምርኮ ከስደት መመለሳቸውን አጽናልን፣ ድጋሚ እንዳንሰደድ፣ ድጋሚ መከራ እንዳይደርስብን እያለ መዝሙረኛው ይናገራል ማለት ነው። ውስተ ጽርሕከ ዘኢየሩሳሌም ለከ ያመጽኡ ነገሥት አምኃ። እንዲህ የሆነ እንደሆነ በኢየሩሳሌም ወደ ተሰራች ወደ ቤተ መቅደስህ ነገስታቱ እጅ መንሻ ይዘው ይቀርባሉ። ለእግዚአብሔር ነገስታቱ ሁሉ ናቸው እጅ መንሻ ይዘው የሚቀርቡ። እንዲያው አንዳንድ ጊዜ ቤተ ክርስቲያን ሄደን ለመስገድ ለመንበርከክ የሚጨንቀን ሰዎች አለን። በጣም ሀብቱ ሲበዛልን፣ ስልጣኑ ሲበዛልን፣ በክህነቱም በቤተ ክህነቱም በቤተ መንግስቱም እንዲያው ከፍ ከፍ ያለ መንበር ስልጣን ስናገኝ ከበሩ ላይ ወድቀን ትቢያ ጎርሰን አቧራ ቅመን ተነስተን ወድቀን ተነስተን እግዚአብሔር እናገለግለው አምልኮታችንን እንፈጽም እንዳልነበረ ከፍ ያለ ስልጣን ስናገኝ ግን ዝቅ ብሎ ተንበርክኮ እግዚአብሔርን አምልኮቱን የአምልኮት ግብሩን ለመገበር ለመስገድ ለወድቆ ለመነሳት ይጨንቀናል። እና ነገስታቱ ሁሉ አለ የእጅ መንሻ ያቀርባሉ። ለማን? ለእግዚአብሔር ለአምላካቸው። ማንም ሰው በእግዚአብሔር ፊት ትቢያ ነው። ማንም ሰው በእግዚአብሔር ፊት ምንም ነው። ትል ነኝ እንዳለው ዳዊት፣ እኔ ጭንጋፍ ነኝ እንዳለው ሐዋርያው ቅዱስ ጳውሎስ፣ ከቅዱስ ጳውሎስ የሚበልጥ ከቤተ ክህነት ማንም የለም። ማንም ክርስትናን በምዕራብ አውሮፓ በጠቅላላ መከራ ተቀብሎ ያን ሁሉ አህዛባዊ ፍልስፍናን ድል ነስቶ ጣዖታቸውን ከስክሶ አጥፍቶ ክርስትናን በአውሮፓ ሕዝብ ልቡና ውስጥ ያስቀመጠ ደገኛ ሐዋርያ ከቅዱስ ጳውሎስ በላይ ማንም የለም። እንኳንስ ከሱ ይቅርና ከዚያ በኋላ ከተነሱት ጳጳሳት ጋር እንኳን የሚወዳደር ጳጳስ ይኖረናል ብሎ መናገር አይቻልም። የለም። አጋዕዝቶቻችን ጌቶቻችን ብለን የምንጠራቸው ሐዋርያትን ከዚህ ተነስተን ነው። እነሱ አፈር ቅመው ትቢያ ነስንሰው መከራ በልተው ሌት ተቀን ደክመው ክርስቶስን አገልግለውታል። ለክርስቶስ ተገዝተውለታል። እኛ ህዝቡን ለማገልገል ምን ያክል እንደሚቀፈን፣ ምን ያክል እንደሚጨንቀን፣ የህዝቡ ጭንቀት ጭንቃችን አልሆን ብሎ ምን ያክል እንደምንቸገር እንግዲህ የሚታይ ነገር ነው። በቤተ መንግስቱም ዛሬ ላይ ቦርጩን ወይም ስልጣኑን ወይም የሆነ ነገሩ ነው፣ በቃ ፕሮቶኮሉ ላይ ነው በጣም ትልቁ ነገር፣ ፕሮቶኮሉ፣ ዝናው፣ ያን ያን ነገር ነው እንጂ የህዝቡ መራቆት፣ የህዝቡ መራብ፣ የህዝቡ መሰደድ፣ የህዝቡ መቸገር ምንም ደንታ የማይሰማው ስለ ራሱ ስልጣን መራዘም ወይም ማጠር፣ ስለ ራሱ ሰላም መፍጠር ወይም መጣላት፣ ስለዚህ ስለዚህ ነው ሲያወራ የሚውለው። እና ማንም የትኛውም ነገስታት ትክክለኞቹ ደጋግ እግዚአብሔርን መምለኪያን እግዚአብሔር የሆኑት ለእግዚአብሔር እጅ መንሻ ያቀርባሉ። እጅ መንሻ የሚቀርበው ገንዘብ ብቻ አይደለም። ጉልበታቸውን አንበርክከው፣ ግድግዳውን የቤተ መቅደሱን ስመው፣ ጸበሉን ጠጥተው፣ እምነቱን ተቀብተው፣ ስጋውን ደሙን ተቀብለው፣ አስራት በኩራቱን ከፍለው፣ የሚጠበቅባቸውን ነገር ሁሉ ከእውቀታቸው ከአእምሯቸው እስከ ንግግራቸው እስከ ሁሉ ነገራቸው ሁሉ ለእግዚአብሔር አምኃ እጅ መንሻ እያደረጉ ያቀርቡ ነበር ማለት ነው። እንዲሁ ይህም ሁሉ እንዲያው እኛ እኮ በዓለም ስንኖር የእስላሙም የጴንጤውም የመናፍቁም የካቶሊኩም የሁሉም ነን እና እንዲሁ ለየትኛው ብለን ያንን ስንገዛ እኮ እንዲሁ እነዚያ ይቀየማሉ። እንዲሁ በእውነቱ ለመናገር እስልምናው የእናንተን ያክል አይጠላንም። ክርስቲያኖቹ ናችሁ፣ በስልጣን ላይ ሆናችሁ ቤተክርስቲያን የምትጎዷትን ያክል እስልምናው የሚጎዳን ሁሉ አይመስለኝም። ምክንያቱም በጣም ማሽቃበጡ፣ እንዲሁ ዝም ብሎ በቃ አድርባይነቱ፣ ለነሱ የሆነ እንትን ማለቱ ማጎብደዱ በጣም ይበዛል እና እነሱን አጥፎ ያለ የለም። ክርስትና እስልምና ይጥፋ አላለም። እኛ እስላሞቹን ይጥፉ አላለም። ምንፍቅናቸውን አዎን እንጠለዋለን። አህዛብ አህዛብ ናቸው፣ መናፍቃን መናፍቃን ናቸው። አስተሳሰባቸውን እንጠለዋለን። ሰዎቹን ግን አንጠላቸውም። ሰዎች ናቸዋ።
በእግዚአብሔር መልክ የተፈጠሩ ናቸው። እነሱ አላውቅ ብለው አልረዳ ብለው እንጂ እስኪረዳቸው ከተረዳቸው በኋላ እግዚአብሔርን የማያመልኩበት ምንም ምክንያት የለም። ባይረዳቸውም የሚጎዱ እነሱ ናቸው። ቤተክርስቲያን አትጎዳ፣ ክርስቶስ አይጎዳ፣ እኛ ክርስቲያኖች አንጎዳ። ስለዚህ እነሱን አጥፉልን አይደለም እያልን ያለ ነው። እናንተ ራሳችሁን አታጥፉ፣ ወደ ክርስትናችሁ ተመለሱ፣ ለእግዚአብሔር የሚገባውን ሁሉ አድርጉ ነው። ገሥጾሙ ለአራዊተ ህለት፣ የቀርከሃ እባብ የሆኑ ባቢሎናውያን አጥፋቸው ብሎ ይጸልያል ቅዱስ ዳዊት። የቀርከሃ እባብ ቅጠል እየበላ መልኩ ቅጠል ይመስላል። እንግዲህ ሰው የበላውን ይመስላል የሚሉት መተርጉማን ከዚህ እየተነሱ ነው። አካለ መጠን ሲያደርስ ኃይሉን ለመፈተን ሁለቱን ሶስቱን ቀርከሃ ሰንጥቆት ያልፋል። አንዳንዱ በዚያው በቀርከሃ ውስጥ የሚቀርም አለ። እነዚህ ባቢሎናውያን ልክ እንደዚህ የቀርከሃ እባብ ቀርከሃውን ሰንጥቆት እንደሚሄደው ባቢሎናውያን ኃያላን ናቸው እና እነሱን እኛ አንችላቸውም፣ አንተ በቸርነትህ ታደገን ነው ዋናው ዓላማው ማለት ነው። ማኅበረ አልህምት ውስተ እጓላተ ሕዝብ፣ የአብርሃም የይስሐቅ የያዕቆብ ልጆች ትሩፋን በባቢሎናውያን እጅ እንደተያዙ እንዳይቀሩ፣ ከመ ኢይትዐጸው እለ ፍቱናን ከመ ብሩር፣ ማኅበረ አልህምት እለ ፍቱናን፣ እነዚህ ወርቅን ብርን በእሳት እንዲፈትኑት በእሳተ መከራ የተፈተኑ የአብርሃም የይስሐቅ የያዕቆብ ልጆች ትሩፋን በመከራ ተይዘው እንደተያዙ እንዳይቀሩ እነዚህ ባቢሎናውያን አጥፍተህ ታደጋቸው ይላል። በኋላ በ7ኛው መቶ ክፍለ ዘመን ቅድመ ልደተ ክርስቶስ ወይም በ606 አካባቢ እና በ595 በ588 አካባቢ ዓመተ ዓለም ማለት ነው ቅድመ ልደተ ክርስቶስ በእነ ናቡከደነጾር የተማረኩትን ማለት ነው። በእነሱ እንደተማረኩ አይቅሩ፣ እባክህን በቸርነት መልሳቸው፣ እነሱን አጥፋላቸው ጠላቶቻቸውን ነው። ዝርዎሙ ለአሕዛብ እለ ይፈቅዱ ቀትለ፣ አምባጓሮ ወዳጆች ባቢሎናውያንን አጥፋቸው ይላል። የማይመለስ ሰው ቤተ ክርስቲያን ጨርሶ ከምድረ ገጽ እንዳያጠፋት ይጸለይበታል። መጸለይም ግድ ነው። ቤተ ክርስቲያን ጠብቃት፣ አስታግሳቸው፣ ትዕግስት ስጣቸው ተብሎ የሚጸለየው እንደዚህ እንዲሆኑ ነው። እና የማይመለሱ ሰዎች፣ አምባጓሮ ፈጣሪዎች፣ ቤተ ክርስቲያን በሰበብ አስባቡ የሚያጠፉ፣ ቤተ ክርስቲያን የሚያቃጥሉ፣ ካህናትን የሚያርዱ፣ መነኮሳትን የሚገሉ እነዚህ ሁሉ አንተ በቸርነትህ አስታግሳቸው ይለናል መዝሙረኛው ዳዊት። እግዚአብሔር አምላካችን በቸርነቱ ቤተ ክርስቲያናችን ይጠብቅልን። ወስብሐት ለእግዚአብሔር። ይቆየን።